ሰላም ሰላም ቤተሰብ እንዴት ናችሁ? እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሀብቴ ቲዩብ ነች ዛሬ መታለች ወደ እናንተ። እንግዲህ ያው ሁሌም በአዳዲስ ነገር እንገናኛለን ማለት ነው። እንዴት ናችሁ? በያላችሁበት በዓለም ዳርቻ ለምትገኙ ውድና የተወደዳችሁ የተከበራችሁ ኢትዮጵያውያንና እንዲሁም ኤርትራውያን እንዲሁም another country ሁላችሁንም ሰላም ብያለሁ። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ ብቅ ልል የቻልኩበት በዋነኛነት እንደምታዩት መግቢያው ላይ ፋሲካ ነች። ፋሲካን እንግዲህ ሁላችንም እናውቃታለን በመጫወቷ ብቻ ግን ያው በብዙ በብዙ አይነት ነገር እሷን እናውቃታለን ማለት ነው። በይበልጥ ግን ሰሞኑን እንግዲህ በፌስቡክ ድረገጽም ላይ እንዲሁም ደግሞ በቲክታክ አለሙም ላይ ማለት ነው። ያው ቲክቶክ እንግዲህ ቤቷ ነው፣ የታወቀ ነው። እናማ እንግዲህ ሰሞኑን ያው በዋነኛነት እንግዲህ ፋሲካን በተሰኘ ብዙሃኑ እንግዲህ ቪዲዮም እየተቆራረጠ ምናምን ነገር አይተናል ማለት ነው። እሱ ምንድን ነው? ያው ኢቢኤስ ላይ የማዳም ቅመሞችን ጠቅለል አድርጋ እንግዲህ እሷ ልትቀርብ ይችላለች ማለት ነው። እናመሰግናለን ፋሲካዬ፣ በጣም ነው የምወድሽ፣ በጣም ነው የማከብርሽ በዚህ አጋጣሚ። እናም እንግዲህ ያው ያለችውንም አንዳንድ ነገር ያው ሰምታችኋል ማለት ነው። ጥሩና ደስ የሚል ጊዜም ቆይታም ነበረ ከሰይፉ ኢቢኤስ ጋር እንግዲህ ቆይታ ያደረገችው ማለት ነው። ሁለቱም ተገናኙ ነው ያልኩት እኔማ ማለት ነው። እሷም አያልቅብሽ ናት፣ ያው ሰይፍሻም ደግሞ አያልቅበትም ቃላቶቹ ማለት ነው። እና በጣም ስገረምም ነበረ። ያው ጥሩና አሪፍ ደስ የሚል ጊዜም ነበር ያሳለፉት ማለት ነው። እንግዲህ በዋነኛነት ዛሬ በቅ ያልኩት ማለት ነው። ያው ሰው መቼም ሰውን ለመተቸት ብዙም ሰው አርፎ አይቀመጥም እና ያው ብዙን ጊዜ ያው አንዳንዴ ቃላቶች ሰውን ይጎዳሉ። ግን በ social media አካባቢ ከመጣን ግን ያው ቃላቶች ሰውን የሚጎዱና ከምድረ ገጽ እንደው ንቅል የሚያደርጉ ቢሆን ያው ስንቱ ሰው ባለቀ ነበረ። እና በዚህ አጋጣሚ ግን በእውነት በጣም ያስተዋልናቸው ነገራቶች አሉ። ከምንም በላይ ግን እኔ በጣም ውስጤን እንስፍስፍ ያደረገችው ነገር ቢኖር ምንድን ነው? ያው ቀብር ቦታ ላይ ሂዳ ያው ቪዲዮ ሰርታ የለቀቀችው አለ። ሰው ያው በተለያየ መንገድ ተችቷታል። ፋሲካ ለመነገጃ ነው እንዴ? እንዴት ነው በመቃብር ደግሞ መነገድ ጀመርሽ ወይ ምናምን ነገር ብሏታል። ፋሲካ በመቃብር ለመነገድ አይደለም ቪዲዮ የሰራችው፣ እውነት ለመናገር ለእኛ መልእክት ስላላት ነው። ሰው ግን የአመለካከት እና ያው የጭንቅላት ድሃዎች ነን እኛ ስንባል ማለት ነው። ብዙ ጊዜ ከመተግበራችን ይልቅ ግን ያው ወሬያችን ይቀድማል ማለት ነው። እና እሷ የመጣችበትን ነገር ጠለቅ ብለን ብናገናዝብ ምን አለ? በተለይ commentator ኦች ልቦና ይስጣችሁ። እኔ ሌላ ምንም አልልም በእውነት። እና በብዙ አይነት መንገድ ያው ስትተቿት ነበረ ማለት ነው። ታውቃላችሁ እያንዳንዳችሁ ለእሷ እንግዲህ ያላችሁን አመለካከት ማለት ነው። እንግዲህ ፋሲካ ወደ ቀብር ቦታ ላይ ሆና እንግዲህ ይህን ፎቶ ይህን ቪዲዮ የሰራችልን ለእኛ፣ እኔ እናቴ በህይወት የለችም። እናንተ እናት ያላችሁ ግን ለእናቶቻችሁ በህይወት ሳሉ መሆንም ማድረግም ያለባችሁን ነገር አድርጉ፣ ተንከባከቧቸው ለማለት እና በእውነት ጠለቅ ብሎ ላደመጣት ሰው በጣም ትምህርት አለው እውነት ለመናገር ማለት ነው። እና እውነት ነው ያማል። እናት ላይ ድንጋ ሲጫን አስባችሁታል? ያንሰፈስፋል፣ በእውነት በጣም ያንገበግባል። እና የምርም እንደው እግዚአብሔር አምላክ እናቶቻችንን እድሜ ጤናቸውን ይስጥልን። እኔ እናቴን እንደው አምላኬ ወይ አደራህን ነው የምለው፣ ከእሷ በፊት ያድርገኝ። የምር ያው መቼም አይቀርም፣ ወደማይቀረው ዓለም ሁላችንም ወደ መጣንበት እንመለሳለን። እና ግን ሁላችንም በራሳችንን ተክተን ስናስበው እናቴ ላይ ድንጋይ ከሚጫን እኔ ላይ ይጫን፣ እኔ ልቅደም ያስብላል ማለት ነው። እና አብዛኛው ሰው ግን ፋሲካ ለመነገጃ ነው እንዴ ቪዲዮ የሰራችው ምናምን ምናምን በቃ እንትሎች ማለት ነው። እንትን በራስ መተማመን የላቸውም እኮ እነዚህ ሰዎች፣ ለ comment የሚሮጡ፣ ለወሬ የሚሮጡ፣ በእውነት በራስ መተማመን confidence የሚባል ነገር የላቸውም። ያ ማለት ምንድን ነው? Comment መጻፍና እንዲህ የሆነ ፊታችንን እያስገረፍን በሰዎቹ ዘንድ መቆም አንድ አይደለም። እና እሷ በ confidence ነው። ፋሲካ የሰው ችግር የለባትም። በዓለም አቀፍ ደረጃ ታዋቂ ነች፣ እንዲሁም ደግሞ ተወዳጅም ነች። ብዙ ሰው ያው ተናግራለች። እሷ የቲክቶክ ተከታዮች ለኔ ቤተሰቦቼ ናቸው ብላለች። እና በጣም ነው የምንወድሽ፣ በጣም ነው የምናከብርሽ ፋሲካዬ። ሰላምሽ በዝቶ ኑሪልን። ብዙ ውጣ ውረድን አይተናል አንቺ ላይ ማለት ነው። ከብዙ ውጣ ውረዶች ላይ ደግሞ እንግዲህ አሁን ላይ ያለሽበትን ሁኔታ እግዚአብሔር ይመስገን ስለ ሁሉም ነገር ነው። ስኬት ከኋላ ሳይሆን ከፊት ለፊታችን ነው ያለው። ብዙ ውጣ ውረዶችን እንግዲህ ወታ ወርዳ ያው አሁን ላይ ያለችበትን ሁኔታም እንግዲህ ተናግራለች። እግዚአብሔር ይመስገን። በዚህ አጋጣሚ እኔ ዱባይ ላይ ሱቅ ከፍተሽ እንደምትሰሪ አላውቅም ነበረ። Congratulation ብያለሁ። ለውጥ ማለት እንግዲህ ያው የሰው ልጅ ከነበረበት ደረጃ ፈቀቅ ብሎ ሲታይ ነው። ያም ደግሞ በሰው ቤት ታዞ ከመኖር እንግዲህ ወጣ ብላ የራሷን ሱቅ የራሷን shop እንደከፈተች ተናግራለች ማለት ነው። እንኳን ደስ ያለሽ። በእውነት በጣም ነው ደስ የሚለው። ለውጥ እንግዲህ ባለህበት እርገጥ ሳይሆን ከነበረበት ደረጃ ከፍ ብሎ ሲታይ የሆነ ለውጥ ሲያሳይ በቃ ተለወጠ ነው። ከዛ ስኬት ይቀጥላል ማለት ነው። እና አብዛኞቻችን ያው ብዙ እንተችታለን ማለት ነው፣ ሰውን ማለት ነው። ከተግባራችን ይልቅ ወሬያችን በጣም የሚቀድም ሰዎች አለን። እና ፋሲካ በጣም ብዙ ውጣ ውረዶችን ያሳለፈች እንደሰማችኋት እንዳያችሁት እንግዲህ በረንዳ ሁሉ እስከ ማደር በብዙ ስቃይ ውስጥ እንደኖረች ነበረ ስትነግረን የነበረው ማለት ነው። ግን አሁን ላይ ደግሞ እግዚአብሔር ይመስገን ነው፣ ስለ ሁሉም ነገር እግዚአብሔር ይመስገን ብሎ ፈጣሪን ማመስገን በጣም ከጥረት ጋር ማለት ነው፣ ከመጣር ጋር ከመፍጋት ጋር ፈጣሪን ማመስገን በጣም አሪፍና ጥሩ ነገር እንደሆነም ተምሬባታለሁ ማለት ነው። እንዲሁም ደግሞ እንደዚሁ ያው አንዳንዳችሁ መቼም commentator ኦች ማለት ነው ለመኮመት አታርፉም። እና እንግዲህ ፋሲካ እንደው ሰው አጥቶ ነው ፋሲካን ያቀረባት የማዳም ቅመሞችን ተሰኝቶ ስትሉ ነበረ። አታፍሩም ግን እንደዚህ ያላችሁ ሰዎች? ፋሲካ ከማን ታንሳለች? ምን ጎደላት? ምንስ ቀራት? ምን ይጎላታል? እና የምር ስንናገር ይሄ በቃ የጭንቅላት ድሃዎች አንሁን። ጥሩ አመለካከት ይኑረን። አእምሯችን ላይ ጥሩ ነገር እንመግበው። እኛ ለአእምሯችን የመገብነውን የነገርነውን ነገር ነው የምናገኘው እና ጥሩ ነገር አእምሯችን ላይ ለአእምሯችን ጥሩ ነገር እንመግበው። ጥሩ ነገር ለአእምሯችን ስንመግበው ጥሩ ተናጋሪዎች እንሆናለን። ጥሩ አመለካከትም ይኖረናል ማለት ነው። እና እባካችሁ ሰውን ከመተቸታችሁ ወይንም ደግሞ ይህ ቃል ለዛ ሰው ምን ያክል ተጽዕኖ ያደርግበታል የሚባለውን ነገር ትኩረት አድርጉበት እላለሁ። እና የምር ፋሲካ በጣም ጎበዝ፣ በጣም በብዙ ዘንድ ተወዳጅነትን ያተረፈች በጣም ጎበዝ እህታችን ናት ማለት ነው። ሁላችንም በርቺ ጠንክሪ ልንላት ይገባል ማለት ነው። እንደው በ comment አላስፈላጊ ቃላቶችን ከምንወረውርላት ግን ከጎኗ ቆመን አዎ እሷ ቤተሰቦቼ ናቸው ብላ እንደቆመች እንደተናገረችው እኛም ደግሞ አዎ ቤተሰባችን ነሽ ልንላት ይገባል ማለት ነው። እና በብዙ አይነት መንገድ እንግዲህ ያው ስትገልጸን ነበረ። እና እኔም እንግዲህ አንዲቱ የማዳም ቅመም ነኝና በጣም ነው የምወድሽ፣ በጣም ነው የማከብርሽ ፋሲካዬ። ያው አንዳንድ ሰዎች ግን እውነት ልቦና ይስጣችሁ አላስፈላጊ የሆነ comment ለምትጽፉት ማለት ነው። ከዛ ውጭ ሌላ ምን ይባላል? የምር ልቦና ይስጠን፣ ጥሩ አመለካከት ይኑረን። ፋሲካ ምርጥና ተወዳጅ የሆነች ብርቅዬ እህታችን ናት። በጣም የምታሳዝን በጣም ደስ የምትል ሰው ናት። በእውነት ሁላችንንም የምታዝናና ናት። እና በዚህ አጋጣሚ ደግሞ እንግሊዘኛ ተናጋሪ መሆኗንም አላውቅም ነበረ። ያው ከዚህ በፊት እንግዲህ አንድን ነገር በነገራችን ላይ ደፍረን ካልገባንበት ምንም አናውቅም። ፋሲካን የምናውቃት እንግሊዘኛን ከአማርኛ ጋር እየቀላቀለች አማርኛን ከእንግሊዘኛ ጋር እየቀላቀለች ነበር። አሁን ግን ተሽያለሁ ደህና ነኝ ብላለች። እና ያ ማለት ምንድን ነው? ጭስና ደፋር መውጫ ቀዳዳውን አያጣም ይባላል አይደለ? እኛ በድፍረት ከቆምን ለማወቅ ከጣርን የማናውቀው ነገር ምንም እንደሌለም ተምሬባታለሁ። አንድን ነገር ደፍረን ስንሞክረው እንላመደዋለን፣ ሀቢት እናደርገዋለን ማለት ነው። እና በእውነት ብዙ ነገር ያስተምራል የፋሲካ በኢቢኤስ ቆይታዋ ማለት ነው። እና ሁላችንም ጥሩ ነገር እንማርባት፣ ጥሩ ነገር እንኮምትላት ማለት ነው። የምር ጥሩ ነገር እንኮምትላት። እኛ በራሳችን ቆመን ማውራት መናገር የማንችል ሰዎች ግን ለ comment አንደኞች ነን። እና ማስተዋሉን ይስጣችሁ አላስፈላጊ የሆነ comment ለምትጽፉ ለፋሲካ የምር። እና በጣም ደስ የምትል መልካም በጣም የምወዳት የማደንቃት የማዳም ቅመም እህቴ ነች ማለት ነው። እኔም ከማዳምዬ ቅመም ማለት ነው የማዳም ቅመም ብላ እንግዲህ የተናገረቻት ቁንዶ በርበሬ ማጣፈጫዋ ዋናዎቹንን ባለቻት ነገር ላይ በጣም ተመስጫለሁ ማለት ነው። እውነቷን ነው።
ፋሲካ ምንም ምንም በቃ የሆነ የምትጠቀማቸው ቃላቶች እጅግ በጣም ያስደስታሉ። እኛም ልንማርባት ይገባል እላለሁ። ሀብቲ ዩቲዩብ ነኝ። እንግዲህ ለነበረን ቆይታ ለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። ቤተሰብ እንግዲህ ቪዲዮን ለወደዳችሁት የፋሲካ ደጋፊ ለሆናችሁት እንግዲህ like፣ comment በማድረግ ቪዲዮዬን እዩልኝ ማለት ነው። Share ም አድርጉ። ቤተሰብ ያልሆናችሁ ደግሞ ቤተሰቡ ነው በዚህ አጋጣሚ ማለት ነው። ለነበረን ጊዜ ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ ማለት ነው። በቀጣይና በሌላ ቪዲዮ እስክንገናኝ ድረስ ቸር ሰንብቱልኝ እላለሁ። ውድ ቤተሰብ ፋሲካዬ በጣም ነው የምንወድሽ። እንዲሁም ተከታዮቼ የሀብት ዩቲዩብ ቤተሰቦች በሙሉ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እጅግ በጣም አድርጌ ማለት ነው። እንበርታ እንጠንክር እላለሁ።